ቤተሰብ፣ በስልክ ባጣራሁት መሰረት ትክክለኛው መረጃ መስማት ከፈለጋችሁ እስከ መጨረሻ አብራችሁ ቆዩ። ሩታ ጀግና ወጥቶሻል። ከአንቺ እኩል ነበር የተቃጠልኩት። ከሰው ፊት ስንት ጊዜ አዋረዳት። በጣም አብዝቶታል። ጥፊው ምን ነው በተደገመ ነው ያሰኘኝ። ከሰው ፊት ሆኖ ለሩታ እሱ በሚሰጣት value እነኛም ሰዎች እሱን ተከትለው ዝቅ አድርገው ነው የሚያወሯትኝ። የዛን ሰዓት እኔ እንዴት እንደተበሳጨሁ አይታችኋል። ከጽጌ ጋር ሆኖ መቅጠሩ ሳያንሰው ጭራሽ ስትመጣ ምንድን ነው ቸኮልሽ፣ ቶሎ መጣሽ፣ እዚህ አካባቢ ነሽ ወይ ሲል ጽጌም ከእሱ ጋር ተደርባ እንደዛ ስትል እንዴት እንደተቃጠልኩ እናንተ አታውቁም። የምር በጣም ነበር የተናደድኩትኝና እንግዲህ አብርሽ ያለውን ነገር ሰምታችኋል። 3 ቀን ሙሉ ከጽጌ ጋር አሪፍ ጊዜ ሳሳልፍ ነበር፣ ተመችቶኛል፣ ከህይወት ታሪኬ ተማሩ ብሏል። ከአንተ ታሪክ እኔ ከምማር ቢቀርብኝ ነው የሚሻለኝ፣ ጥንቅር ብሎ ቢቀር። ሩታ ለአንተ በሰው ፊት አይደለም፣ በቤተሰቦቿ አይደለም፣ በጓደኞቿ፣ በህዝብ ፊት ምን ያህል መስዋዕት እንደከፈለች እያወቅህ ሁል ጊዜ አብርሽ ከሰው ፊት እሷን ማዋረድ፣ ዝቅ ከፍ ማድረግ፣ ማስለቀስ፣ የሆነ እንዴት ነው ማሸማቀቅ፣ ምን ይሉታል? ምንድን ነው ማለት? ምንድን ነው አላማ? ምንድን ነው ሀሳብ? ይሄ ነገር ግን አንድ ቀን ዋጋ እንደሚያስከፍልህ እርግጠኛ ሆነህ እወቀው። ምክንያቱም ሩታ በጣም ታግሳለች። ብዙ ጊዜ በሰው ፊት አንተ ያንተ even እንኳን ያንተ ጥፋት ሆኖ የራሷ እንደሆነ አድርጋ አንተን ከፍ ብለህ እንድትታይ የምታረግ ሴት፣ አንተ ሁል ጊዜ እሷን ማሸማቀቅ፣ ዝቅ ከፍ ማድረግ፣ ማስለቀስ ምኑ ነው የሚያስደስት? እሷ በአንድ ትንሽዬ prank አንተ እዚህ ደረጃ ድረስ መሄድ ምን የሚሉት ነው? እኔ ዝም ብዬ ሳየው ቤተሰቦቼ እንኳንም ይችን ትንሽዬ ሰበብ አገኘው ብሎ ያለ ነው የሚመስለው ካነጋገሩ አይታችኋልና። ከዚህ በኋላ ያለው ከሩታ ጋር ያለው ህይወት ስላበቃ ከጽጌ ጋር አሪፍ ጊዜ እያሳለፍኩ ነው። ጽጌ ትመቸኛለች፣ ቆንጆ ናት። በጣም ለምትወድ ሴት ምን ይሉታል? አሁን እንደዚህ ብሎ መናገር ስለሌላ ሴት ቆንጆ ናት፣ ጸጉሯ ሲያምር፣ ጸባዋ ከኔ ጋር match ያደርጋል። Even እንኳን ከዚህ በኋላ የ YouTube ስሜ የእኔ ስምና የጽጌ ሮያል ስም ነው የሚሆነው ማለት በጣም ያበዛው ያጋንንኸው አይመስልህም? በጣም አብዝተዋል። ስትከበር አልከበር ብለሃል። ያከበረህ ሰው ያከበረህ ህዝብ ደግሞ አውርዶ እንደሚጥልህ እንደሚዘቀዝቅህ ይህን ነገር መርሳት የለብህም። እና subscribe ኡ በነገራችን ላይ ቤተሰብ ከአብርሽ በላይ የሩታ ነው የሚበዛው። ሩታን ብሎ የተቀመጠ፣ ሩታን ብሎ የመጣ እንደሚበዛ ታውቃለህ። ለማንም ቤተሰብ በመጨረሻ የምነግራችሁ ነገር አለ። እኔ ራሴ በስልክ ያጣራሁትና የደረስኩበት ሁኔታ እሱን እነግራችኋለሁ። ግን ነገረ ስራው እኔ በጣም ነው ያቃጠለኝ፣ በጣም ነው ያናድደኝ። መቼም ደግሞ ጽጌና አብርሽ ይቅርታ መቼም አንድ ላይ ሊኖሩም ሊሆኑም የማይችሉ ሁለት የተለያዩ ሰዎች ናቸው እና ሩታና አብርሽ መቼም አይለያዩም። ግን ደግሞ የሆነ ሰዓት ሰዎች ማር ሲበዛ ራሱ እንደሚመር ታውቃላችሁ፣ እንደሚያንገሸግሽ። ማር በጣም ጣፋጭ ነው፣ ግን ሲበዛ በጣም ይመራችኋል። ከምንድን ነው መምረር ብቻ ሳይሆን ያንገሸግሻችኋል። ልበሉት ራሱ አትችሉትም፣ ምንም ቢጣፍጥ ማለት ነው። የሆነ ጊዜ ራሱ ስሜቱ ለሩታ እንደዛ ነው የሚሆንባት። ብዙ ጊዜ አይታችሁ ከሆነ ከሰው ፊት ዝቅ ከፍ ሲያደርጋት፣ ለእሷ ክብር ሲሰጣት አይቻላቅም። ባፍ ይናገራል፣ ግን ተግባር ላይ እያየሁት አይደለም። ለዛች ለትንሽዬ prank ብለህ ከቤት ውስጥ 3-4 ቀን ወጥተህ መቆየት ሳያንስ ጭራሽ ደግሞ ከሴት ጋር ሆነ ሩታን ቀጥረህ በቃ ከዚች ከጽጌ ጋር ያለ life በጣም ቆንጆ አሪፍ ስለሆነ አንቺን አልፈልግሽም፣ አንቺ ከዚህ በኋላ አታስፈልግኝም ምናምን ማለት የሆነ እንዲህ ነው፣ በጣም ነው የሚያስጠላውኝና ሩታ በትዕግስት ታግሳ ጠብቃ በመጨረሻ ግን በጣም ንዴቷ high ስለሆነ በጥፊ ብላው ነው የሄደችው። ግን ጥፊው ምን አለ ቢደገም ነው ያልኩት። ምን አለ ብትደግመው፣ ከሁለቱም ፊት ብታደርገው። አንደኛ ውጭ ላይ ማደሩ መቆየቱ ሳያንስ፣ ስልክ መዝጋቱ ሳያንስ፣ ጭራሽ ደግሞ ሌላ ተጨማሪ ሴት ይዞ መምጣቱ ምን የሚባል ነገር ነው? በጣም አበዝተዋል። ለሰው ልጅ ክብር ይኑርህ፣ ለሴት ልጅ ክብር ይኑርህ። Even እንኳን ለሩታ ብቻ ሳይሆን audience ተከታታዮች ሩታን ይቅርታ ጠይቀህ ወደ ቤት ተመልሰህ ሀሰንንም እንደዛው ይቅርታ ጠይቀህ እኛን ጭምር ይቅርታ የምትጠይቅ ነበር የመሰለን ትልቅ አስተሳሰብ ካለ ማለት ነው። አንተ ጭራሽ ሴት ይዘህ መጣ። የሆነ እንዴት ነው አዲስ ህይወት ጀምሬያለሁ፣ አዲስ ምዕራፍ ጀምሬያለሁ፣ ምንም አታመጡም ነገር ነው ያስመሰለብህና ከዚህ በፊት ሩታ ለአንተ የሆነችውን ነገር ብታስብ፣ ለአንተ የከፈለችውን መስዋዕት ብታስብ እንደዚህ ልታረግ አትችልም። ቤተሰብ፣ እኔ በጣም የተናደድኩት እዚህ ጋር ጽጌ ሮያልና አብርሽ አንድ ላይ ይሆናሉ የሚለው ምናምን አይደለም። አንድ ላይ አይሆኑም፣ መቼም አይሆኑም፣ ደግሞ ሊሆንም አይችልም። ግን እኔ ያናደደኝ ሩታን የቀጠረበት እንትን ነው። እንደገና ደግሞ እሷ ልክ እዛ ስትደርስ እንዴት ነው የሆነ ሞራሏን ዝቅ ያደረገበት መንገድ፣ ያ ነገር ነው በጣም ያናደደኝ። ከዛ በላይ ደግሞ ለምንድን ነው ለ audience ክብር የማይኖር? ምኑ ነው የሚያስተምረው? ከኔ ህይወት ተማሩ፣ ይቀጥላል፣ ህይወት ይቀጥላል። ህይወት እንደዚህ አይደለም። መች መች ቀጥለው ታውቃለህ? ሁሌ ጀምረህ እንደተውኸው ነው እና አዲስ ህይወት ትላለህ። የትኛው ማለት በጣም ግራ ገባኝ። እንዴት ነው የሚያስበው አብርሽ? ምን አይነት አስተሳሰብ ቢኖርህ ነው? እኔ በጣም ተናድጃለሁ ከምታስቡት በላይ ማለት ነው። ቤተሰብ የምር ነው የምላችሁ። በ3 ቀን መቼም ሌላ ህይወት ይመሰርታል የሚባለው ዘበት ነው። እኔም ነግራችኋለሁ እውነታውን እና ግን ሩታ የሆነ ጊዜ ግን ትታ እንደምትሄድ እርግጠኛ ነኝ። በዚሁ ምቀጥል ከሆነ ማለት ነው። Prank ነው፣ ስራ ነው። ስራ ግን እንደዚህ ደረጃ አያደርስም ማለት እናንተ ለምትወዱ ሰው ክብር ሊኖራችሁ ይችላል። አዋርዳችሁ፣ ዝቅ አድርጋችሁ፣ የሆነ አበሻቅጣችሁ አይደለም ስራ ነው የምትሉት። ይሄ ስራ አይደለም። ሩታ አሁን መቼ ማለት ብዙ ጊዜ prank ታደርጓለች። መቼ ነው እሱን የሚያዋርድ፣ እሱን በሰው ፊት ዝቅ ከፍ የሚያደርግ መቼ ነው አድርገው የምታውቀው? አድርገው አታውቅም። ሁል ጊዜ አለ አይደለ normal የሆነ prank ነው የምታደርገውኝ። እና እንግዲህ ያው ሀሰን ወድጃታለሁ ባለው ልፈትን ነው ካፏ ውስጥ ማለት ሳታስተውል በወጣች ቃላት ይሄን ያህል ደረጃ የሚያደርስ ከሆነ ቤተሰቦች ቀጣይ ምን እንደሚፈጠር እናንተ ታውቃላችሁ። ለምን ሁል ጊዜ እንደዚህ ጥላቻ፣ ይህን መጣላት፣ መታረቅ፣ መጣላት፣ መታረቅ የበዛበት ህይወት ነው የሚሆነውኝ። ሩታ ለማንም በጣም ተናዳለች፣ በጣም ተበሳጭታለች፣ ከምታስቡት በላይ ማለት ነው። ከምታስቡት በላይ በጣም ማለት ነው። እኔም ተናድጃለሁ ግን የአብርሽ ስራ በጣም ነው የሚያናድደው ከምታስቡት በላይ ቤተሰቦች። እኔም በጣም ስለተናደድኩ በሰዓቱ ቪዲዮ መስራት አልቻልኩም፣ ግን ዝም ብዬ ማጣራት ፈልጌ የተወሰኑ ልጆች ጋር ስልክ ደውዬ ነበር። በአካባቢያቸው እናውቃቸዋለን በሚሉ ሰዎች ስልክ ደውዬ የተሰጠኝ መረጃ እንግዲህ አብርሽ ያው በሩታ ባደረገችው prank ስለተናደደ ሩታንና audience ሷን prank ማድረግ ስለፈለገ እንጂ ከጽጌ ጋር ምንም አይነት ግንኙነት የለውም። ቤተሰቦቼ prank እያደረገ ነው። ቀጣይ ቪዲዮ አለው ታዩታላችሁ። ይሄ እውነታው ነው። እንደኔ ግን የተናደዳችሁ ሰዎች ያው ምንም ላረግ አልችልም፣ ምንም ላግዛችሁ አልችልም። እኔም ስለተናደድኩ ስለተቃጠልኩ ማለት ነው እና ምንም እንኳን prank ራሱ ቢሆን ቤተሰብ በጣም ነው የሚያናድደው። ማለት አይታችኋል እንግዲህ እንዴት እንዳደረጓትኝ፣ እንዴት እንዳዋሯትኝ ምናምን። ሲቀጥል ደግሞ ከሴት ጋር ያለ ጥብቅ የሚል ነገር አይታችኋል። ጽጌ ራሱ እንደዚ እጇን ከትከሻው ላይ ለማውረድ ስትሞክር መስሚያው ጥጥ ነው። ይሄ ነገር በኋላ ዋጋ ያስከፍልሃል። አንተ prank እያልክ እየመጣህ እየሰራ ነው። ነገር ግን ይሄ prank አንተ እየተለማመድኸው ስትሄድ normal ነው የሚሆንብህ ለአንተ። ነገር ግን ለሩታ የሆነ ሰዓት ትታህ ትሄዳለች። የዛን ሰዓት ምን እንደምትሆን ፈጣሪ ነው የሚያውቀው። ኤሌክትሪክ ነው የምትጨብጠው ወይንስ እንደ ድሮው ገመድ ይዘህ ጫካ ልትገባ ነው? ምን ልታረግ ነው? ሀሳብህ ምንድን ነው? ከሴት ጋር እየሆነ ማለት በቃ prank በአለ አይደለ normal prank ኦች አሉ። በቃ ስለተናደደ ሩታን ድጋሜ ስሜቷን ማወቅ ስለፈለገ፣ ሌላ ደግሞ ያስተምራልም ማለት አያስተምርም ማለት ያስተምራል ያለበት ምንድነው? ሰው ቢጣላ ሌላ ህይወት አለ የሚለውን ነገር ሊያስተምርበት ነው፣ ግን አያስተምርም። ቤተሰቦችን ለማንም ሰላማችሁ ይብዛልኝ። Bye bye።